ዛሬ ትንሽ አብረን የምንካፈለው በብሉይ ኪዳን ላይ እግዚአብሔር አምላክ ምሳሌ ወይም ደግሞ ጥላ አድርጎ የእስራኤልን ሕዝብ ያሻገረበትን የኢያሱ መጽሐፍን ነው። የኢያሱ መጽሐፍ የሚታወቀው ከሙሴ በኋላ የሆነው መሪ የጻፈው ወይም ደግሞ እግዚአብሔር በኢያሱ ውስጥ ሆኖ የሰራውን ስራ ነው የምናየው። ይሄ መጽሐፍ በጣም ብዙ ትላልቅ ገድሎች፣ ትላልቅ ውጊያዎች ያሳለፈ መጽሐፍ ነው እና በጣም የሚገርማችሁ ነገር እግዚአብሔር አምላክ ምዕራፍ 1 ጀምሮ ቁልፍ ቁልፍ የሆኑ ነገሮችን እግዚአብሔር ለነዌ ልጅ ለኢያሱ ይነግረዋል። ሙሴ ከሞተ በኋላ ባሪያዬ ሙሴ ሞቷል ብሎ እንደሞተ ያረጋግጥለትና አንተ ግን ይህንን ሕዝብ ይዘህ ብሎ ይናገራል። እና ስለዚህ እስከ ምዕራፍ 6 ድረስ የመሻገር ምዕራፍ ነው የኢያሱ መጽሐፍ። ከምዕራፍ 1 እስከ ምዕራፍ 6 የመሻገር ምዕራፍ ነው። አንዳንድ ሰዎች የኢያሱ መጽሐፍን የመውረስ መጽሐፍ ነው ብለው ይላሉ። እግዚአብሔር አምላክ ለእስራኤል ሕዝብ የተናገረውን ያወረሰው በኢያሱ በኩል ነው እና በሙሴ በኩል አወጣ፣ በኢያሱ በኩል ደግሞ ጨረሰው። እና ዛሬ መልእክት አለኝ። ለኢያሱ የማውረስ ቅባት እግዚአብሔር እንደሰጠው ያልወረሳችሁ የተስፋ ቃላችሁ ሁሉ የምትወርሱበት ዓመት ይሁንላችሁ። እስቲ ቀኝ እጆቻችሁን አንሱና የተናገረኝን እወርሳለሁ በሉ። እስቲ ድገሙ። እስቲ የተናገረኝን እወርሳለሁ በሉ። እስቲ። እና በጣም የሚገርማችሁ ነገር ለመሻገር እግዚአብሔር አምላክ ያስቀመጣቸውን ነገሮች ተመልከቱ። ምዕራፍ 3 ላይ ቁጥር 1 ስታነቡ ነገ እግዚአብሔር በመካከላችሁ ድንቅን ያደርጋልና ተቀደሱ አላቸው። እና የሚሻገሩት ወንዝ ነው። የሚሻገሩት ወንዝ ግን ቅድስና ይፈልጋል ይላቸዋል። የትኛውም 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 logical የሆነ አስተሳሰብ ብትመለከቱ ወንዝ ለመሻገር ቅድስና አይፈልግም። ወንዝ ለመሻገር መገረዝ አይፈልግም። ወንዝ ለመሻገር የሆነ ነገር አይፈልግም። ወንዝ ለመሻገር ወይ ድልድይ ነው የሚፈልገው ወይ ምናምን። ግን ነገሩ ምንድን ነው ማለት ነው? መንፈሳዊ ነው ማለት ነው። ውሃ ብቻ አይደለም የሚሻገሩት ማለት ነው። እና ለዚህ ነው በጣም የሚገርማችሁ ነገር እግዚአብሔር አምላክ ሊያሻግራችሁ ሲፈልግ መጀመሪያ የሚያደርገው ነገር ምንድን ነው? የእኛን መቀደስ ይፈልገዋል። የእኛን መለየት ይፈልገዋል። ከተሻገርክ በኋላ አሁንም በእግዚአብሔር ቤት እንድትሆን፣ አሁንም እግዚአብሔርን እንድትፈራ፣ አንዳንድ ነገሮችን ከተሻገርክ በኋላ እግዚአብሔር ማን ነው እንዳትል፣ ይሄንን ነገር አውቀዋለሁ ብለህ እጅህን እንዳታነሳ ቅድስና ይፈልጋል ወዳጆቼ። አንዳንድ ነገሮች ሰው በቀላል እየተሻገረ ለምን እኛ አልተሻገርንም ካልን እግዚአብሔር የእኛን መለየት ይፈልገዋል። የእኛን motive ይፈልገዋል። የእኛን መሰጠት ይፈልገዋል። እና በጣም የሚገርማችሁ ነገር ምዕራፍ 3 ላይ ተሻገሩ እንዲሻገሩ ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋልና ተቀደሱ ካላቸው በኋላ በጣም የሚገርማችሁ ነገር ምዕራፍ 4 ቁጥር 19 ጀምሮ ያለውን መሪ ሐሳብ አነባለሁ። ቁጥር 15፣ እግዚአብሔርም ኢያሱን የምስክሩን ታቦት የሚሸከሙትን ካህናትን ከዮርዳኖስ እንዲወጡ እዘዝ ብሎ ተናገረ። ኢያሱም ካህናትን ከዮርዳኖስ ውጡ ብሎ አዘዛቸው። የእግዚአብሔርም የቃል ኪዳኑ ታቦት የተሸከሙ ካህናት ከዮርዳኖስ መካከል በወጡ ጊዜ የካህናቱም እግር ጫማ ደረቅ መሬት መርገጥ በጀመረ ጊዜ የዮርዳኖስ ውሃ ወደ ስፍራው ተመለሰ፣ ቀድሞ እንደነበረ በዳሩ ሁሉ ላይ ሄደ። ሕዝቡም በመጀመሪያ ወር በ10ኛውም ቀን ከዮርዳኖስ ወጡ። በኢያሪኮም ዳርቻ በምስራቅ በኩል በጌልጌላ ሰፈሩ። ከዮርዳኖስ ውስጥ የወሰዳቸው እነዚህን 12 ድንጋዮች ኢያሱ በጌልጌላ አቆማቸው። ለእስራኤልም ልጆች እንዲህ ብሎ ተናገረ። በሚመጣው ዘመን ልጆቻችሁ አባቶቻችሁ እነዚህን ድንጋዮች ምንድን ናቸው ብለው ሲጠይቁ ለልጆቻችሁ እንዲህ ብላችሁ አስታውቋቸው። እስራኤል ዮርዳኖስን በደረቅ ተሻገረ። እስክንሻገር ድረስ አምላካችሁ የኤርትራን ባህር ከፊታችሁ እንዳደረቀ እንዲሁ እስክትሻገሩ ድረስ አምላካችሁ ከዮርዳኖስ ውሃ ከፊታችሁ አደረቀ። ይህም የእግዚአብሔር እጅ ጠንካራ እንደሆነች የምድር አሕዛብ ሁሉ እንዲያውቁ አምላካችሁን እግዚአብሔርን ለዘላለም እንድትፈሩ ነው። እና ከተሻገሩ በኋላ ከዛ ውስጥ በጣም የሚገርማችሁ ነገር ድንጋይ ከእያንዳንድ 12 ድንጋዮች እያንዳንዱ ነገድ ይዞ እንዲሄድ ካረገ በኋላ የተፈጠረ ነገር ነው በዚህ ቦታ ላይ የምታዩት። ለምንድን ነው ይሄ ድንጋይ ብሎ ቢጠይቋችሁ በደረቅ ምድር የእስራኤል ሕዝብ ከተሻገረ በኋላ ያገኘነው ያነሳነው ደረቁን ድንጋይ ነው። ኢየሱስ ጌታ።
ዛሬ የሆነ ነገር ይሆናል። እግዚአብሔር ከምስክርነት ጋር ያሻግራቸዋል። ከምስክር ጋር እግዚአብሔር ያሻግራቸዋል። ለሆነ ሰው ዛሬ መልእክት አለኝ። አትሻገርም የሚል ነገር ከበኋል፣ እግዚአብሔር ያሻግርሃል። እስቲ ቀኝ እጆቻችሁን አንሱን፣ አምላኬ እግዚአብሔር በሉ እስቲ ከኔ ጋር እንዳለ እንዲታወቅ እግዚአብሔር በሉ እስቲ በደረቅ ያሻግረኛል። ማ ከኛ ጋር እንዳለ? እግዚአብሔር። ዛሬ እግዚአብሔር ከኛ ጋር እንዳለ እንዲታወቅ የሆነ ነገር እግዚአብሔር ያሻግራል። እስቲ ጮና እሻገራለሁ በሉ እስቲ። እንደሚሻገር ድምፅ ከፍ አድርጉና ተናገሩ። እሻገራለሁ በሉ እስቲ። ለምን መሰላችሁ? 2018 ስትሻገሩ የሆኑ ምልክቶችን እግዚአብሔር በሕይወታችሁ ያደርጋል። የሆኑ የሚታይ ምልክቶች፣ የሚታይ የቤተሰብ ምልክት፣ የገንዘብ ምልክት፣ የቪዛ ምልክት። እስቲ አንድ ሰው ጮሆ እሻገራለሁ ይበልስ። እግዚአብሔር የሆነን ሰው ሲያሻግር ስለማይ ይላችሁ በብሉይ ኪዳን ይሄ የተሻገሩበትን ነገር ሲጠቅስ የአባቶቻችሁ ኤርትራን ባህር እንደተሻገሩ አለ። አባቶቻችሁ እንደተሻገሩ ይሄም ትውልድ ደግሞ ይሻገራል። አንዳንድ ሰው ገጥሟችሁ ያውቃል? እግዚአብሔር ይሄንን አረገልኝ ብሎ ሲናገር ገጥሟችሁ ያውቃል? የኔ እግዚአብሔር የት ነው ብላችሁ ታውቃላችሁ? እኔ ብሎ ያውቃል። አሁን አንዳንድ ሰው እንደዚህ ብሎ ገጥሞ በአንድ ወር ውስጥ ሶስት ቪዛ ተመታልኝ አለ። በአንድ ወር ውስጥ ሶስት ቪዛ ተመታ እንዴ! ከዛ እንደ ጌታው ትሄዳለህ ያልከኝ እኔን አይደል እንዴ? ምንድን ነው ቪዛው እሱ ጋር የሚጎርፈው ብዬ አውቃለሁ። የሆነ ነገር ሲሆን እንትን ነው ይላል። የሆነ ነገር ሲሆን እኔ እኮ እንደዚህ ሆን። ለምንድን ነው መሰላችሁ? እግዚአብሔር በሕይወታችሁ የሚያደርገው ነገር በሙሉ መንፈሳዊ ስለሆነ በደረቅ ሲያሻግራችሁ፣ በሆነ በሚገባችሁ መንገድና በሚገባችሁ ጎዳና ላይ ሲያሻግራችሁ እግዚአብሔርን እንድትፈሩት ስለሚፈልግ፣ ዝም ብሎ እኮ አይደለም እግዚአብሔር የሚያሻግር፣ እንድትፈራው ይፈልጋል። እንድትፈራው ደግሞ እያስፈራራህ አይደለም፣ አርጎልህ አርጎልህ። ሰው እጅ የሌለው ነገር አንተ እጅ ሲመጣ ትፈራለህ። ሌባ መርካቶ ውስጥ በጣም እንዴት እንደሚሰርቅ ታውቃላችሁ? እህቶች በተለይ አሁን እንኳን ብዙ ሰው ስልኩን ነው ስልክ ውስጥ ነው mobile banking ምናምን ያለው። አንዳንድ የላችሁ ከክፍለ ሀገርም ከምን ይመጣ ነጋዴ ቦርሳውን 10 ጊዜ check ማድረግ ሲጀምር፣ ቦርሳችሁ እንደዚህ ማድረግ ሲጀምሩ ይሄ አለ ይላል፣ ይሄ ይላል። በቃ ሌባው ራሱ search ለማድረግ አይቸገርም። ብር የያዘችው በዚህ side ነው፣ በዚህ ደግሞ ካረግሽ ብር የያዘችው ቤት ነው ማለት ነው። በዚህ ለምንድን ነው እንደዛ እንድታረግ ያደረገው? እጅሽ ላይ ያለ ነገር ነው። እጅክ ላይ ያለ ነገር። ዛሬ መልእክት አለኝ ለሆነ ሰው፣ እግዚአብሔር ባንተ እንዳለ ሰዎች እስኪፈሩ ድረስ፣ የእሷ አምላክ ይለያል እስኪሉ ድረስ፣ እስቲ ቀኝ እጃችሁን አንሱና ያሻግረኛል በሉስ። አይችልም እግዚአብሔር? አይችልም ወይ? አይችልም ወይ? ድገሙስ፣ የኔ አምላክ በሉስ፣ ይችላል በሉስ። እንዴት ነው ካላችሁ በማሻገር። እግዚአብሔር እናንተን ሲያሻግር ጠላትን ደግሞ ያሰጥማል። ይላችሁ የእግዚአብሔር ማሻገሪያ መንገድ ለጠላት አይመችም። ግብፃውያንም ሊሞክሩ ሲሉ አይደል ይላል፣ ፈርዖን ከነሰራዊት ሊሞክሩ ሲሉ ምን አረጉ ይላል? ሰመጡ። እነሱ የተሻገሩበትን ሌላው ግን ምን አላረገም? አልተሻገረም። እንዲህ ይሆናል፣ እንዲህ ይሆናል። የሆነ ሰው እግዚአብሔር አምላክ ያሻግረዋል። በሙከራ ሳይሆን በተግባር እግዚአብሔር በቤታችሁ ያሻግራችሁ። እስቲ ቀኝ እጃችሁን አንሱና ያሻግረኛል ብሎ። ዛሬ የሚያሻግር ቅባት በእኛ ላይ ይመጣል። እስቲ አንድ ሰው ጮሆ እሻገራለሁ ይበል። አይሰማም። ጮና እሻገራለሁ በሉ። ታውቃላችሁ፣ በህይወታችሁ የእግዚአብሔር ቅባት እንደሚያሻግር ማመን አለባችሁ። ዛሬ የምትሻገረው ድልድይ አይደለም፣ ቅባት። በቅባት ትሻገረዋል። ትዝ ይላችኋል፣ ኤልያስ ብዙ ከተሞችን ካለፈ በኋላ አንድ ወንዝ ገጠመው። ይህንን ወንዝ እንዴት ታለፈ ካላችሁ መጎናጸፊያ አምጥቶ መጥቶ ተሻገረ። ከዛ ተሻግሮ ኤልሳ ሲመለስ ልሞክረው አይደለም ያለው፣ በዋና አይደለም ያለው፣ የኤልያስ አምላክ ወዴት ነው? ዛሬ እንደዚህ ይሆናል። አምናን ያሻገረን ቅባት ዘንድሮን ያሻግራል። ወዴት ነህ ማለት አለብህ። ወዴት ነህ?
ትላንትና ያነሳኸኝ ወዴት ነው? ኤርትራን ባህር የከፈልክ ወዴት ነው? ዛሬ ምንድን ነው የምትሻገረው? እኛ ሰፈር እኮ ትቦም የለም የምትሉ ሰዎች፣ የምንሻገረው ወንዝ አይደለም። የምንሻገረው እንትናች አሉ፣ ገደቦች አሉ። አንዳንድ ገደቦች አሉ የላቸው። እኔ ያው ቤተሰብ ጋር ስታድጉ ታውቃላችሁ፣ ምንም ምንም የሚያስፈልጋችሁ ነገር ይደረጋል እንጂ ምንም ነገር ትርፍም ነገር ምንም እና ሙሉ ጊዜ ሰጠውኝ። ገና 10ኛ ክፍል ሳልጨርስ በቃ ትምህርት ራሱ እያለው በቃ አስጠልቶ ከስምንተኛ ክፍል ጀምሮ አውቀዋለሁ ፍጻሜ። እና ፊዚክስ አስተማሪ እያስተማረ አየዋለሁ። ጌታ ይሄ ሰውዬ አሁን ሲኦል ልገባ ነው ይላል። እሱ maths ምናምን ሲላል እኔ ደግሞ ይህን ሰውዬ ጌታ ሲኦል ልገባ ነው እንዲህ ብዬ ልመስክርለት። የማየው ነገር የእሱ ሲኦል መግባት፣ የማየው ነገር የእሱ ማጨስ፣ የማየው ነገር የላችሁ አይኖቼ ተከፍቶ አንዳንዴ ከሚስቱ ጋር ማታ ሲደባደብ ልጆቹን ሲቀጠቅጥ የዋለ ሰውዬ እዚህ ጋር መጥቶ ሲያስተምረኝ የኔ የማታው ስለሚታየኝ አልሰማው። እና አንድ ጊዜ ጾም ጸሎት ይዤ ጸልያለሁ ጸልያለሁ፣ 40 ቀን እየጸለይኩ በጣም የሚገርማችሁ ነገር አንድ ሰው ወደ እኔ ተላከ። እና ይሄ ሰው ይደውላል፣ በቤት ስልክ ሲደውል ጸሎት ላይ ነው ይላል። በቃ እንደምንም ቀስቅሱት። እና ህልም ለካ አይቶ ያየው ህልም መጨረሻ ላይ ነው የነገረኝ። መጨረሻ ማለት ከብዙ ዓመት በኋላ። እስቲ ያኔ ግን ምን አየህ አልኩት። ያየው አዎ ቤተሰቦች በሙሉ በ stretcher እየገፉክ በቃ ኦፕራሲዮን መደረግ አለበት፣ ውስጡ ያለው ነገር መውጣት አለበት እያሉ እየገፉ ሲሄዱ፣ ቆይ እንደዛ አይደለም ውስጡ ሰላም ነው ልና እቀበልና ከዛ በላሃለሁ አጠጣሃለሁ አለ። እሺ ምን ተረዳ አልኩት። ጥሪ እንዳለብህ የጌታ እጅ ነገር እንዳለብህና ቤተሰብ እንዳልተቀበለ ገባኝ። ከዛ በኋላ እሺ ምን አለ ጌታ አልኩት። በቃ ተንከባከበው ብሎኛል። ለመጀመሪያ ጊዜ ከቤት አውጥቶ የላችሁ የምሬ ነው የምላችሁ ቀይ ወጥ የሚባል ነገር በላው። ለመጀመሪያ ጊዜ ከቤት ውጭ በላው፣ ጠጣው። ከዛ በኋላ ስወርድ ከመኪናው ቮልስ መኪና ነበረችው፣ 100 ብር ሰጠኝ። ምን ላድርገው አልኩ። በቃ የሚያስፈልግ ነገር ካለ አድርግበታል። ተንበርክኬ መጸለይ ጀመርኩ። ይሄ ጥልቅ መንፈስ 100 ብር ይዞ መጥቶ እንትን ሊያደርገኝ ምናምን ብዬ በቃውም ጀመርኩ። ለምን መሰላችሁ? 100 ብር ለእኔ ገደብ ናት፣ ገደብ ናት። አልፌያት አላውቅም። እና በዛ ሰውዬ አለፈ። ከዛ ጊዜ ጀምሮ 100 ብር የሚባል ነገር ከኪሴ ጠፍቶ አያውቅም። ለምን? ያንን authority። Church ደግሞ ስንሰራ አንድ ሰው ፈልጋለሁ ብሎ ብዙም አላውቅም። እሺ ምንድነው የምትፈልገው? ምንድነው ለ church? አይ በቃ የሆነ ነገር ማድረግ እፈልጋለሁ። ምንድነው የምታደርገው? አይ በቃ እሺ ብሎ 1 ሚሊዮን ብር ሰጠኝ። እና ያኔ በ church ታሪክ 1 ሚሊዮን የሚባል ገደብ አለፍኩኝ። ይሄ በግል መኪና መስጠት ምናምን እና ለካ መሻገር ብሎ ሲናገር ታውቃላችሁ፣ ይሄ ዝም ብሎ ድልድይ ምናምን አይደለም። የሆነ ድህነትን ትሻገር መቼም ላታጣ። ዛሬ ለሆነ ሰው መልእክት አለኝ። እግዚአብሔር ገደብን ያሳልፋቸዋል። አጠገባችሁ ያለው ሰው ዛሬ ገደብን ታልፋለህ በሉት። ኢየሱስ ጌታ የላችሁ። ለመጀመሪያ ጊዜ ቪዛ ልቀበል የሆነ አውሮፓ ነው ምናምን ሲሄድ እኔ ስፈራ የነበረው ፍርሃት አቋል። ሁሉም ተከልክሎ ውስን ሰው ነው የተሰጠው። ከዛ ውስጥ አንዱ እኔ ነኝ። ቪዛ በጣም ነበር ደስ ያለ። ሁለተኛ ዙር ሲሄድ ምንም አልመሰለኝ፣ ይከለክሉ ይሆን እንዴ ምናምን። ሶስተኛ አራተኛ ሲሄድ ምንም አልመሰለኝ። እንዲሁም አጽናን ለምን አልፌዋለሁ እኔ ገደቡ የላችሁ። ዛሬ የሆነ ነገር ይሆናል። ነክታችሁ የማታውቁትን ነገር እግዚአብሔር ያሻግራችሁ። እስቲ ቀኝ እጃችሁን አንሱና እሻገራለሁ በሉ። ለሆነ ሰው የምሬን ነው የምላችሁ። እግዚአብሔር ከሰው ይኸው አንዳንድ ሰው የለም እኔ በመንፈሴ ስለማይ እግዚአብሔር እንደ እሽኮኮ የተሸከማችሁትን ሰው በቃ እግዚአብሔር ከሆነ ሰው ሸክም ያወርዳችኋል። እስቲ ጩና እሻገራለሁ በሉ። ይሄ የሚያሻግር ነገር ምንድን ነው ካላችሁ ቅባት። ለዚህ ነው በጣም የሚገርመው ነገር ኤልሳ በጣም የሚገርማችሁ ነገር ኤልያስ ጋር ከአንተ ሳልወሰድ አደርግልህ ዘንድ የምትሻው ምንድን ነው ሲባል ያለው ነገር ሌላ ነገር ቅባት። በአንተ ውስጥ ያለ ሁለት እጥፍ በእኔ ላይ ምን ይበል ይምጣ። ይሄ ደግሞ የመጣው በመጎናጸፊያ።
ዛሬም የእግዚአብሔር መጎናጸፊያ በቤታችሁ ላይ ይሆናል። እግዚአብሔር ያሻግራችሁ። እስቲ ጮና እሻገራለሁ በሉ። በምን አቅም ነው የምትሻገረው ካልከኝ በቅባት። እስቲ ጮና አሜን በሉ በደንብ። እና በጣም የሚገርማችሁ ነገር ኤልሳ ያንን ቅባት ተሸክሟል። ያንን ቅባት ይዟል። መጎናጸፊያውን ይዟል። ዮርዳኖስን ተመልሶ ተሻግሮታል። ከፍሎ ተሻግሮታል። እና እንደተሻገረ እነዛ ሰነፍ ሰዎች፣ ያልተሻገሩ ሰዎች ድሮ መላጣ እንዳሉት አሁንም መላጣ አሉት። እስክትሻገር ነው ስድቡ brother። ሰው comment የሚሰጠው እስክትሻገር ነው። የሆነ ቅባት አንተ ላይ እስኪመጣ ነው። እስኪኖርክ ነው እኮ by the way። ዓለምም እኮ እንደዚህ ናት። By the way ልንገር አንድ ነገር፣ ይኑርክ። ለሰውየው ትንሽ ነገር አቅምሰው ከዛ ስምህን ይቀይረዋል። ጋሼ ነው የሚልህ፣ አባቴ ይላል። ካልሆነስ ጥቁር ሆነ ራሱ ቀዮ ነው የሚልህ፣ የሆነ ነገር ነው የሚልህ። መንገድ ላይ የሚያልፍ ሰው እስክትሻገር እስክትሻገር። ኤልሳ በቅባት ተሻገረ። ሲመጣ እንደ ድሮ መስሏቸው አንተ መላጣ ማለት ጀመሩ። እኔን ነው አላቸው። ድብ ወጣ ይላል። አንተ ለካ እስክትሻገር ነው ስድቡ። ሰባበራቸው ይላል። ከዛ በኋላስ የኤልያስ ነገር አላስፈለገውም። በራሱ ቅባት በራሱ authority ነገሮችን ማንቀሳቀስ ጀመረ እስክትሻገር። ኤልያስ አብሮት እያለ ምንም አይነት ታምራት አላደረገም እስኪሻገር። Brother አንድ ነገር እነግርሃለሁ። ውስጥ የተቀመጠው ቅባት የሚገለጠው እስክትሻገር። ጆሎቦስ ስትሻገር አብሮ የሚገለጥ ነገር አለ። ስትሻገር naturally ተመልከቱ። ብዙ ሰው እዛ ውጭ ሄዶ፣ አሜሪካ ሄዶ፣ እንግሊዝ ሄዶ ረጅም ሰዓት ስታወሩት አማርኛው ይቀየርና እንግሊዘኛ ይሆናል። Well ማለት ይጀምራል። እዚህ ያለ well አይል እንኳን well ሊል ቀርቶ አይደለም ምንም አይልም። ምንም በቃ ቋንቋ ራሱ አያውቅም። እዛ እንዴት መጣ? ተሻግሮ ተሻግሮ እዚህ ሽሮ እንጀራ ክክ ምናምን የሚበላ ሰውዬ እዛ ሲሻገር steak ይበላል፣ በርገር ይበላል። ምንድን ነው? መሻገሩ ነው። Brother አንድ ክልል አለ። ያን ክልል አልፈህ እስክትሄድ ነው ትግሉ። ያንን authority አልፈህ እስክትሄድ ነው ከባዱ ችግር። እንዲህ አይነት ችግር ታውቃላችሁ፣ ኢየሱስ በነበረበት ጊዜ ላይ ነበር። ኢየሱስ በሚያገለግልበት አገልግሎት ሁሉ ላይ በጣም የሚጨናነቁ ነገሮች ነበሩ። ያጨናንቁት ነበር። አንድ ግን ትዝ ይላችኋል፣ ከመወለዱ ጀምሮ አይነ ስውር የነበረ ሰው ምንድን ነው አላቸው። ምንድን ነው? ምንድን ነው? ኮቴ በዛ ላይ ሳንቲም የለም ግን ኮቴ በዝቷል። ምክንያቱም ወደ ኢየሱስ የመጡት መባ ምናምን አይሰበሰብም፣ አስራት የለም፣ ምንም የለም። ግን በቃ ዝም ብሎ ግር ብሎ ይሄዳል። እውሩ በራ፣ እንትኑ በራ ምናምን ስለሚባል ግር ብሎ ነው የሚሄደው። እና እሱ የለመደው ምንድን ነው? ለመስዋዕት የሚሄዱትን ሳንቲም ምናምን ለምዷል። አሁን ለመስዋዕት አይደለም የሚሄዱት፣ ለወሬ ነው የሚሄዱት። ምንድን ነው? ምን እያለፈ ነው አላቸው። የሮም ወታደር ነው አይደለም። ንጉሥ እያለፈ ነው አይደለም። ደጃዝማች ነው አይደለም። የናዝሬቱ ኢየሱስ እያለፈ ነው አለ። ሰምቷል፣ ሰምቷል። ስለ ኢየሱስ የሰማው እውቀት አለ። እና እያለፈማ ጥሎኝ አይሄድም አለ። የዳዊት ልጅ ሆይ አለ ማረኝ ብሎ ሲጮህ ዝም በል አሉት። ዝም በል ስንመለስ እኛ እንሰጥሃለን፣ የዕለት እንጀራን አታጣም፣ ዝም በል ሲሉት አብዝቶ ይላል ምን አረገ? ጮኸ ይላል። ይሄ መሻገር ጩኸት ይፈልጋል። ካለህበት authority ለማምለጥ ጩኸት ይፈልጋል። እስቲ ቀኝ እጆቻችሁን አንሱና እሻገራለሁ በሉ። አሁን ሳንቲም ለቃቃሚ የሚባለው ስም ሊቆም ነው። ለማኝ የሚባለው ስም ሊቆም ነው። አንድ ቦታ መቀመጥ ሊቆም ነው። የሆነች ውስን እውቀት ብቻ ማወቅ ሊቆም ነው። ለምን? አሻጋሪው ኢየሱስ አብሮት እያለፈ ነው። ዛሬ እንደዚህ ይሆናል። ምንነካ ሰዎች እንሆናለን። በኢየሱስ ስም ታሪካችን ይቀየራል። እንዴት ነው የሚቀየረው ብለህ ካልከኝ በመጮህ። ዳዊት ልጅ ሆይ ማረኝ አለ። ሳንቲም ከሆነ አይ እኔ የምፈልገው ምን አይደለም፣ ሳንቲም አይደለም። እሺ ዝም በል በኋላ እነግርሃለሁ። እኔ የምፈልገው ራሱ ነው። ዞረ ይለናል። ዛሬም አሻጋሪው ይዞርልናል። እስቲ አንድ ሰው ጮሆ አሜን ይበለኛል። ይሄ ሰው ምንድን ነው የተሻገረው ሲባል ካለማየት ወደ ማየት። ዛሬ የሆነ ሰው ይሻገራል። ዛሬ የሆነ ሰው ይሻገራል። አይቶ የሚሻገር ሰው አለ። እስቲ ካለማየት በሉ እስቲ ወደ ማየት በሉ እስቲ።
ጳውሎስ ለዚህ ነው ጸልይላችኋለሁ አለ። የውስጣችሁ አይኖች እንዲበሩ አለ። ምን አረግላችኋለሁ? ጸልይላችኋለሁ አለ። የመጥራቱ ተስፋ ምን እንደሆነ እንድታውቁ ምን አረግላችኋለሁ? ጸልይላችኋለሁ አለ። ዛሬ ይሄ ሰውዬ በዱላ መመራት አቆመ፣ አሻጋሪው ኢየሱስ መጣ። ይሄ ሰውዬ በሰው መመራት አቆመ፣ አሻጋሪው ኢየሱስ መጣ። ይሄ ሰውዬ በልመና መንቀሳቀስ አቆመ፣ አሁን ማየት ጀመረ። ሁሉ ነገር ይታየው ጀመር። ዛሬ የሆነ ሰው እግዚአብሔር አምላክ አዲስ ብርሃን ውስጥ ያስገባዋል። እስቲ ጩኹና አያለው በሉ ባካችሁ። በማየት እሻገራለሁ በሉ እስቲ። ምን በማድረግ? በማየት። ዛሬ አሻጋሪ ቅባት ባንተ ላይ ይመጣል። የሚያሻግር ቅባት። አጠገባችሁ ያለውን ሰው ያዙና ንገሩልኝ፣ ዛሬ የሚያሻግር ቅባት ባንተ ላይ ይመጣል በሉት። እስቲ አንድ ሰው ጮኾ አሜን ይበለኛ። ይሄ የሚያሻግር ቅባት በእናንተ ላይ ሲመጣ፣ በእኔ ላይ ሲመጣ፣ ታውቃላችሁ፣ ኤልሳ ሁሌ በኤልያስ ቅባት ስር ነው የሚንቀሳቀሰው። ምንም ነገር እሱ የሚያደርገውን ነው። ብላቴናው ይለዋል አንድ ቦታ ላይ እጅ ያስታጥብ ነበር ይላል። Physically ምናልባት ትልቅ ሰው ነው። ምክንያቱም መላጣው መላጣው እያሉ ጩሁ ይላል። መቼም ሰው በልጅነቱ አይመለጥም። የሆነ እድሜ አለው፣ mature ያደረገ ሰው ነው። ሁለተኛ ነገር ደግሞ 12 ጥማድ በሬዎች አሉት። 12 ጥማድ በሬ ማለት አሁን 24 በሬ ማለት ነው። አሁን በዚህ ዘመን ደግሞ ብናስበው የሆነ አይነት አይሱዚ፣ ሲኖትራክ ወይ ባጃጅ ወይ ምናምን አለው ማለት የገቢ ምንጭ አለው። ሰውየው አቅም ያለው ሰው ነው። ጥማዱ በሬ ብቻ ሳይሆን የሚያርስበት ደግሞ መሬት ያለው ሰው ነው። ግን አሁን የተሻገረው በኤልያስ ቅባት ነበር። ሲመለስ ግን በኤልያስ ቅባት አይደለም የተሻገረው። በማን ነው? በራሱ ቅባት፣ በሁለት እጥፍ ቅባት። ዛሬ እንደዚህ ይሆናል። እግዚአብሔር አምላክ የብዙ ሰው ጸሎት ሰምቶ እስካሁን ደርሰሽ ሊሆን ይችላል። ከዚህ በኋላ እግዚአብሔር ከአፍሽ ጋር ይንቀሳቀሳል። የቤትሽን ጠረን ይቀይረዋል። ጨለማውን ይገፍልሻል። የተዋጋህን ይገለብጠዋል። እስቲ ጩኹና እሻገራለሁ በሉ እስቲ። ዛሬ ይሄ መንፈስ ያገኘናል። እስቲ ጩኹና አሜን በሉ በደንብ። አይኑ ተከፈተ። ዝም በል ዝም በል ያሉት ሁሉ እስኪሻገር ነው። ይጠራሃል ተባለ፣ አሳልፉት ተባለ። ኧረ አሻጋሪው ይምጣልን። ደግሞ ለቲፎዞ ትጨነቂያለሽ። ይቀየራል። ሰው እንደዚህ ይቀየራል። ዝም በል ያለ ሁሉ አሁን ደግሞ ምን ና ተብለሃል ይባላል። ና ይበል እሱ። በተገፋችሁበት ነገር ላይ እግዚአብሔር የሚያስከብራችሁ ሰዎች አላችሁ። ዛሬ በኢየሱስ ስም የምጠራው የሚያሻግር ቅባት ነው። በአንተ ላይ የምጠራው የሚያሻግር ቅባት ነው። አሁን ለቁም ነገር ተፈለገ። ቅድም ለቅንጥብጣቢ ነበር የተፈለገው። አሁን ግን ለቁም ነገር ተፈለገ። ይጠራሃል ተባለ፣ ና ተባለ። ደገፉት፣ አነሱት፣ ከአቧራ ላይ አነሱት። ብድግ አለ። እናንተ ቀናችሁ ይድረስ እንጂ የምትሻገሩበት ቀን አስቡት እኮ አስቡት። ዛሬም እኮ አለ አይደለ? እንዲሁ በአይነ ስውርነት የሚለምኑ ሰዎች አይታችኋል። ልብሳቸው ንጽህና ምን የሚረዳቸው ሰው ከሌለ በጣም ከባድ። አስቡት። የዛ ጊዜ ደግሞ እውቀት የለም ምን የለ። ያ ሰው አስቡት፣ ልብሱን ምኑን ምኑን ሁሉን ነገር አስቡት። በአይሁድ ዘንድ የተጠላ ሰው ነው። ሰው እንዲህ አይነት ጉዳት ያለበት ሰው አይነኩም። አሁን ግን ይጠራሃል ተባለ። ሳይወድ በግዱ መንካት አይደለም ማንሳት ጀመሩ። አንስተው አመጡት ወደ ኢየሱስ። አሻጋሪው ጋር ደረሰ። ምን አደርግልህ ዘንድ ትወዳለህ ሲባል የለመደውን ጥያቄ አይደለም የጠየቀው። አሁን ምን አረግ ዘንድ አለ? አይ ዘንድ አለ። ሼካታራባስ። ዛሬ አሻጋሪው ስላለ ጥያቄ ይቀየራል። ጠይቃችሁ የማታውቁት ነገር እጃችሁ ላይ ይገባል። ረጅም ዓመት የሆነ የጸሎት መልስ ቤታችሁ ላይ ይገባል። እስቲ ጩኹና እሻገራለሁ በሉ እባክህ። ሌላ የተሻገረችን ሴት እኒና እንጸልያለን። እቺ ሴት 12 ዓመት ሙሉ ደም ይፈሳት የነበረች ሴት፣ ምንም አይነት ጤና የማይሰማት ሴት፣ ከማንም የተገለለች ሴት፣ ከሰው ከማህበረሰቡ የተገለለች ሴት፣ ትዳሯን የፈታች፣ 12 ዓመት ሙሉ የማያቋርጥ ደም ይፈሳት የነበረች ሴት፣ የእሷ መሻገር ምንድን ነው ካልከኝ የጤና፣ ከመድማት ወደ አለመድማት፣ በሰው ከመገለል ወደ አለመገለል፣ በሰው ሁሉ መካከል በነፃነት የመመላለስ። By the way መጽሐፍ ቅዱስ የተጻፈው ቀልድ አይደለም፣ የእውነተኛ ታሪክ ነው የተጻፈው። እሷ ሴት አንቺ ብትሆኚ እንዴት እንዴት እንደምታሳልፊው አስቢ።
እሱ ብቻ አይደለም፣ ብዙ ሰዎች ብዙ አይነት ነገር ይገጥማቸዋል። በብሉይ ኪዳን ደግሞ የነበረው ሕግ በጣም ከባድ ነው። በተለይ እንዲህ የሚፈሳቸው ሴቶች ወደ እግዚአብሔር ቤተ መቅደስ አይገቡም። ከሰው የተገለሉ ናቸው። ሩቅ ነው የሚሆኑ። ልብሳቸው የተለየ ነው። አንድ ጊዜ ብቻ ነው የምታደርገው። ያ ልብስ ይታወቃል። ደም የሚፈሳት ሴት ናት፣ ማንም አይጠጋም። የዛን ቀን ግን ልብሷን ቀይራ ባላወቀ ባላስታወቀ መንገድ አሻጋሪው ጋር መጣች። ይፍረደኝ አለች። ከወገሩኝም ይውገሩኝ፣ ለምን ሰው ጋር መካከል ተቀላቀልሽ ብለው ከመቱኝም ይምቱኝ አለች። ከዛ በኋላ ተደብቃ ይላል፣ ተደብቃ እንደምንም ብላ ሂዳ የልብሱን ጫፍ ምን አደረገችው? ነካችው። አንዳንድ ንክኪ ያሻግራችኋል። ዛሬም የሚነኩ ሰዎች አሉ፣ ህልውናውን የሚነኩ ሰዎች አሉ። በመንካት ትሻገራላችሁ። እስቲ ቀኝ እጆቻችሁን አንሱና የምነካው እግዚአብሔር በሉ እስቲ ነገሬን ያሻግራል በሉ እስቲ። አንድ ሰው ሲጮህ አሜን ይበለኝ እስቲ። ነካችሁ እንደምንም ብላ ሂዳ እንደምንም ብላ የልብሱን ጫፍ ነው የሚለው። ስለዚህ በጣም የሚገርማችሁ ነገር እቺ ሴት ተኝታለች ማለት ነው። Already ቆመ የልብስ ጫፍ ልትነካ አትችልም። አሎ ይሰማል? ይቻላል? አይቻልም። ስለዚህ ተኝታለች ማለት ነው። ለጥ ብላ እራት አጋፉት ማን የወደቀው እየተባለ እሷ ግን በቃኝ አለች። በቃ በቃኝ፣ እስከ መቼ ደም እየፈሰ በቃ አሻግረኝ አለች። በቃኝ መጣች፣ ነካችው። ብዙ ሰው እየነካው ነው፣ እያጋፋው ነው። ግን ኃይል ወጣ አለ። አንድ ኃይል ብቻ ነው የወጣው እና የዛች ሴት ነገር ቆመ። ታሪኳ ተቀየረ። ዛሬም እንደዚህ ይሆናል። ታሪካችሁን እግዚአብሔር ያሻግራል። ታምኑታላችሁ? በመንፈሳዊ ነገር ታምናላችሁ? እግዚአብሔር አሁን እንደሚሰራ ታምናላችሁ? ዛሬ እግዚአብሔር ነገራችሁን በቃ ይላል። እስቲ በቃ በሉ ባካችሁ። እንግዲህ ከነዚህ ከሁለቱ የከፋ መሀላችን ላይ እንዲህ አይነት ህይወት ያሳለፈ የለም። ግን ሁለቱንም ኢየሱስ አሻገራቸው። ዛሬ ያሻግራል። አምላክ ማሻገር ይችልበታል። እንዴት ነው የሚያሻግረው ካልከኝ፣ በእምነት ሂዶ መመንካት፣ በመጮህ፣ በቃኝ በማለት፣ ዛሬ ቀኔ ይሁን በማለት። ዛሬ ቀኔ ነው የሚል ሰው አለ። ዛሬ በቃኝ ጌታ ሆይ ፍረድልኝ የሚል ሰው አለ። ይችላል እግዚአብሔር። ዛሬ የሚያሻግር ቅባት ያገኘናል። እስቲ አንድ ሰው ጮሆ አሜን ይበለኝስ። እስቲ ጮና እሻገራለሁ በሉስ። ስም ይቀይራል እግዚአብሔር። የሆነ ሰው ከዚህ ቀን በኋላ ስሙ ሲቀየር አያለሁ። እግዚአብሔር ነገራችሁን የሚቀይርላችሁ ሰዎች እስቲ ጩሁና ዛሬ በሉ ባካችሁ፣ ነክቼው እቀየራለሁ በሉስ። ነክቼው ነገሩ ይለወጣል በሉስ። Wow፣ ኢየሱስ ያድናል።